ኢትዮጵያውያን ቤተሰቦች እንደምን አላችሁ? ያው ትናንት እንግዲህ ተመርዤ ምናምን ብያችሁ ነበረ። ስለዚህ አሁን ይሄ ሁሉ መርፌ ነው የታዘዘልኝ እንድታዩ ብዬ ነው። ማለት ካላየ ሰው መቼም አያምንም፣ እውነት አይመስልም። ይሄ ሁሉ መርፌ እኔ ትናንትና የሞትኩ ሰው ነበር። መርዛት ብሎ ልጄ እንግዲህ የምትበላው ምግብ ላይ ጨምር ብሎ ምግብ ላይ ነው ጨምሮብኝ የነበረው። ከሞት ነው የተረፍኩት። አልጋ ይዤ ነው እንግዲህ ውድ ኢትዮጵያውያን። ስለዚህ ይህን ሁሉ ስቃይ እኔ የህግ አካል ካላየኝ፣ ፖሊስ ካላየው ይህን ግለሰብ እንዴት ነው ልጆቼን መኖርና ማኖር የምችለው? ኢትዮጵያውያን ይህንን ነገር እና የማስተላልፍላችሁ እውነት መሆኑ በቃ እየተከተለኝ ቤት ውስጥ የተከራየሁበት ቤት ውስጥ ልጄ እውነቱ አይወጣም ጥቃት ተፈጽሞበታል ብዬ ለኢትዮጵያ ሕዝብ ስላስተላለፍኩ ለምን እውነቱ ይወጣል በማለት ነው እኔን ለመግደል የሚፈልገው ይህ ግለሰብ። ስለዚህ እውነቱን እንድታውቁልኝ ስል ነው ውድ ኢትዮጵያውያን ከዚህ ግለሰብ የምድንበትን ነገር እንዴት አድርጋችሁ ወንጀለኛውን በቁጥጥር ስር አውላችሁ እንደምትጠይቁልኝ እኔ ከመሞቴ በፊት ልጆቼ ከመገደላቸው በፊት ይህ ግለሰብ በሕግ እንዲጠየቅልን እንፈልጋለን። እዛ ቴሌቪዥን ላይ ወጥቶ እኔ ደህና ነኝ ንጹህ ሰው ነኝ ሲል ነበር አይደል? ታዲያ እኔ ታምሜ ሆስፒታል ለመግባቴ ይህ ህፃን ልጅ ምስክር አይደል? ኢትዮጵያውያን እባካችሁን ድረሱልኝ ስል መልእክቴን አስተላልፋለሁ። አመሰግናለሁ።